ወደ መጀመሪያው ንግግር። የመጀመሪያው ንግግር ቡኻሪ ረዲየላሁ ዐንሁ ይህን ዘግበዋል። በአቡ ሁረይራ ሐዲስ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደዚህ አሉ። ለአላህ መላእክቶች አሉት በመንገድ የሚዞሩ የዚክር ሰዎችን ፍለጋ። አላህን የሚዘክሩ ሰዎች ባገኙ ጊዜ ይጠራራሉ፣ ኑ ወደ ጉዳያችሁ ተባብለው አለ። በክንፎቻቸው እስከ ቅርብ ሰማይ ድረስ ይከቧቸዋል። አለ ጌታቸው ልቅና ይገባውና እያወቀ ይጠይቃቸዋል። ባሮቼ ምንድን ነው የሚሉት? ይሉታል፣ ያጠሩሃል፣ ያልቁሃል፣ ያከብሩሃል፣ ያመሰግኑሃል። አላህም ይላል አዩኝን? ይላሉ እነሱም አይ ወላሂ በፍጹም አላየሁም ይላል አላህ። ቢያዩኝስ እንዴት ይሆኑ ነበር? ይሉታል ቢያዩህማ ከዚህ የበለጠ ያመልኩ ነበር፣ የበለጠ ያልቁ ነበር፣ ያመሰግኑህና በብዛትም ያጠሩህ ነበር። አላህ ሆይ አትከልክለን አንተን የማየት እርካታ፣ አንተን መናፈቅን ያለ ጎጂ ችግር ከምታጠም ፈተና። አላህ ሆይ በኢማን ጌጥ አጊጠን የተመሩ መሪዎች። አላህ ጀለ ፊዑላ ይላችኋል፣ ምንድን ነው የሚጠይቁ? እነሱም ይሉታል ጀነትን ነው የሚጠይቁ። አላህ ይላል አዩዋትን? ይላሉ እነሱም በፍጹም ወላሂ ጌታችን አላዩዋትም ይላል አላህ። ቢያዩዋትስ ኑሮ? ይላሉ እነሱም ቢያዩዋት ኑሮማ ይበልጥ ይጓጉ ነበር፣ ይበልጥ ይፈልጓትና በብርቱም ይከጅሏት ነበር። የታሉ ዝግጁዎች? የታሉ ዝግጁዎች? ይላል አላህ። ከምንድን ነው የሚጠበቁት? ይላሉ እነሱም ከእሳት። አላህ ይላል አዩዋትን? ይሉታል እነሱም በፍጹም ወላሂ ጌታችን አላዩዋትም ይላል አላህ። ቢያዩዋትስ ኑሮ? ይላሉ እነሱ ቢያዩዋትማ ይበልጥ ይሸሿት ነበር፣ ይበልጥም ይፈሯት ነበር። አላህ ሆይ ከእሳት ጠብቀን፣ አላህ ሆይ ከእሳት ጠብቀን፣ አላህ ሆይ ከእሳት ጠብቀን ይላል አላህ። እመሰክርላችኋለሁ እኔ እንደማርኳቸው። አብሽሩ እናንተ የዚህ መድረክ ባለቤቶች አለ። ከመላእኮች አንዱ ይላል እገሌ እኮ አለ፣ ከነሱ አይደለም፣ እሱ የመጣው ለሌላ ጉዳይ ነው። አላህ ይላል ለሱም ምሬዋለሁ፣ እነሱ ተቀማማጮች ናቸው፣ አቀማማጫቸው ዕድለቢስ አይሆንም። አዎ አብሽሮ እናንተ የእነዚህ መድረክ ባለቤቶች፣ ጌታችሁ የሰፊ እዝነት ባለቤት ነውና።
الذين آمنوا وتطمئن قلوبهم بذكر الله الذين آمنوا وتطمئن قلوبهم بذكر الله ألا بذكر الله تطمئن القلوب ألا بذكر الله تطمئن القلوب.